ሀይሚ አልተቻለችም። በውሸትና በማስመሰል በጣም በጣም ከባድ ነገር እያደረገች ነው እና ትገኙ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ስታዩ like በማድረግ ጀምሩ እያልኩ ቪዲዮ እንዴናለን ማለት ነው። ውድ ቤተሰቦች እንግዲህ የዛሬ ቪዲዮ ደግሞ ሀይሚና ቡራ ናቸው። ቡራ እንግዲህ ወይኔ ወይኔ ጭንቅላቱ ጸጉሩ ራሱ ስንት ቦታ ተካፈለ። እናንተ ሲያዛዝን፣ በመድኃኒዓለም በጣም ነው የሚያዛዝኑ። ሰው እንደዚህ ሲያዝን በስመ አብ ልክ ይሄን አይክል ነው እንደሚወዳት ልጅቷ ብዬ እንዲገምት ነው አደረገኝ ማለት ነው። ቡራዬ የኔ አባት አታዝነው፣ በጣም አዝኗል። በጣም ውስጡ ተሰብሯል። ለአንቺ ያለኝ አመለካከት ለአንቺ ያለኝ ቦታ ዜሮ ላይ አስቀምጫለሁ ብለዋል። እንግዲህ ሀይሚዬ በብሩኬ ህይወት ውስጥ ዜሮ ላይ ተቀምጣለች፣ ዜሮ ላይ ተቀምጣለች። እንዴት ተነስታ 100 ላይ እንደምትገባ አናቅም እንጂ ዜሮ ላይ ተቀመጠች ማለት ነው። ብሩኬ ጋ እንግዲህ በጣም ያሳዝናል፣ በጣም ያስከፋል። በእርግጥ እኔ እንጃ ማለት ሀይሚ እንዳያችሁ ወይም ደግሞ ከዚህ በፊት ማለት የውሸት prank መስራት ስትችለው ብዙዎቻችን አይተናል ማለት ነው። እንግዲህ በጣም በጣም prank ላይ hard የሆነች ነው ሀይሚዬ ማለት ነው። እንግዲህ በዙሪያው ደግሞ እንደምታውቁ ማለት ነው ወንድሟና የወንድሟ ሚስት ምን እያደረጉ ምን አይነት prank ምን አይነት ውሸት ቪዲዮ እንደሚሰሩ እያየች ነው፣ እየተመለከተች ነው። ቪዲዮቹ እንዴት እንደምታየው ምናምን ሁሌ ከወንድሟ እንግዲህ ትምህርት እየወሰደች ነው ሀይሚ በዚህ ሰዓት የምትገኘው። እንግዲህ ለዚህ ምስኪን ልጅ ብታካፍለው እንግዲህ መልካም ነበረ። ነገር ግን እሷም ሳትነግሮ ምናምን እሱም ከዚህ በፊት ለአንድ ሳምንት ኃይል ወይም ደግሞ ለ2 ሳምንት እሷ ሲያስጨንቀው እንቅልፍ ሲያሳጣት ነበረ። እንግዲህ በዛ መልኩ እሷም ደግሞ በድጋሚ መታለች ለማለት ነው። በጣም ያዛዝናል። የእውነት የምምላችሁ ዛሬ ደግሞ አዲስ ነገር የሰማሁት ማለት ነው ከቅርብ ጓደኛዋ ከቡታጅራ አንድ ጓደኛ ስልኳን አውቃለሁ ወይም ደግሞ ከዚህ በፊት በቲክቶክ ነበረ የተገናኘ ነው ስናወራ ነበር። ዛሬ እንግዲህ አዲስ ነገር ነው የነገረችኝ። ሀይሚና ብሩኬ እንደዚህ ተጣልተዋል፣ ጓደኛሽ ናት፣ ስለዚህ አስታርቂ ሄደሹ ምናምን ብዬ ነግራት ነበረ። አረ ውሸት ነው፣ እሷ እኮ prank እያደረገች ነው እንጂ ምንም አይነት ጥላቻ የላትም፣ ምንም አይነት ፍቅረኛ ሌላ የላትም ብላ ነው ነገረችኝ ማለት ነው። እውነቴን ነው የምላችሁ እንግዲህ ከሷ አፍ ነው የሰማሽው ወይም ደግሞ ሳትሰሚ ነው ይሄን የምታውሪ ብዬ ስጠይቃት መልሼ እሷ ራሷ ነው ያለችኝ፣ በምስጢር ያዢ ነው ብላኝ ነው ነገረችኝ። ግን ህዝቡ በጣም አዛዝኖኛል። ብሩክን የሚወዱ ወይም ደግሞ እንዴት እንዲህ ታደርጋለች እያሉ ብዙ ሰዎች የተናደዱባት ስለሆነ እኔም ወተሹ prank ነው ብለሽ ተናገሪ እያልኳት ነበረ ሀይሜን ብላኛለች። እንግዲህ በጣም ነው የሚያስጠላ፣ በጣም ነው ማለት የማይመስል ውሸት፣ የማይመስል ቪዲዮ፣ የማይመስል prank እየወራች ወይም ደግሞ እያሳየችን ነው እንግዲህ ከሳ ምን ይማራለን አሁን? ምንም። ነገ ደግሞ ማለት ነው ይሄ ድራማ ወይም ደግሞ ይሄ prank ስታበቃ ምንድን ነው ህዝብ ያስተምራል። በቃ አለ አይደለ እንደዚህ ያደርጋል፣ እንዲህ ሰው እንደዚህ ይማርበታል ብዬ ነው አደረግኩ። ብሩኬ ባለፈው እንዳለ ማለት ነው እንግዲህ እውነተኛ ወይም ደግሞ ማለት እውነት ይሄ ነገር እውነት ቢሆን አንደኛ ሀሰን አይሰማም ነበር። ውሸት ስለሆነ ከሀሰን ጋር ተመካክራ ተነጋግራ ነው። እንግዲህ ከዚህ በፊት ቡራ እንዳያቸው ከፍጹም ጋር በጣም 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 ተመካክሮ ተነጋግሮ ሀይሚ ሲያደርቋት በጣም ሲያናድዷት እንደነበረ እናውቃለን፣ ታውቃላችሁ። ስለዚህ አሁን ሀይሚዬ እንግዲህ ምንድነው ብድር ብድር በምድር እያለች ነው ለቡራ ማለት ነው። እሱ ግን አላወቅም። ደሞ ፈልቶ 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 ጨርሶ ወይኔ ጮጋራ ያማላሉ ጮጋራ ያለቀ ያለ ጮጋራ አሞኛል እያለ በጣም በጣም የታመም ነው አሉ ብሩኬ። በጣም ነው የምታስጠላ ሀይሚ ማለት በአንዳንድ ቀን ቪዲዮ ወይም ደግሞ በአንዳንድ prank ብትመልሾ መልካም ነው ብዬ ነበር የሚያስበው።
እንግዲህ እሱ ደግሞ ስናደድ እንደምታመም ታውቃለች። ለምን እንደምታሳምመው ግን በጣም በጣም ማለት መተሳሰብ የለም በዚህ ሰዓት፣ መተሳሰብ የሚባል ነገር ጠፍቶ ብር ላይ ትኩረት፣ ማግኘት ላይ ትኩረት፣ የቪዲዮ እይታ ላይ ትኩረት፣ በጣም ይሄ ነገር ነው የባሰው እንጂ ይሄ ልጅ እኮ ይታመማል፣ ይሄ ካደረግኩ እኮ እሱ ይጎዳል። ብሩክም ደግሞ እሷ እኮ ትምህርት እየተማረች ነው፣ እኔ ይሄን ጭንቀት ስጨምርባት ትምህርቷ ራሱ መማር አትችለውም ብሎ መተሳሰብ የሚባል ነገር ፍጹም የለም። እውነቴን ነው የምላችሁ። ሀይሜ እንግዲህ ከዚህ በፊት ቡታጅራ ላይ እንዳያችሁ ለአመት በዓል ሄዶ የነበረ ሰዓት እናትየው በግድ አስታርቃ ምናምን ነው ነበረ ማለት ነው። አሁን ነገ ጠዋት ተነስቶ እሱ ቢጠፋባት ምን ታረጋለች? አይ ጸጸቱን አትችለውም። እውነቴን ነው የምላችሁ፣ ጸጸቱን አትችለውም። ነገ ደግሞ አላምናትም የሚባለው ነገር ደግሞ በህይወቱ ውስጥ ካለ ፍጹም ይከብዳል። እሱ የሆነ ነገር እሷ ላይ ካየ ፍጹም አታምነውም፣ አያምናትም። እሷም ደግሞ የሆነ ነገር እሱ ላይ ካየችው ፍጹም አታምነውም። መተማመን የሚባለው ነገር አይፈጠርብንም። ምክንያቱ ይሄን እያደረግን ስለሆነ በህይወታችን ውስጥ በጣም ከባድ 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 ነው። ውድ ቤተሰቦች እንግዲህ ፈጣሪ ያግዘን፣ ፈጣሪ ይርዳን ነው ምላችሁ። እንግዲህ እዚህ ጋር ብሩኬ prank እያደረገች ነው። ደሙን አፍልታ ጨርሳለች ማለት ነው። እንግዲህ ይሄን ነገር ያደረጉ ከሀሰን ጋር ተመካክሮ ተነጋግሮ ነው። ሀሰን ደግሞ በቀላሉ እሺ ያላላትም ለብዙ ጊዜ ለብዙ ጊዜ ተነጋግሮበት ተመካክሮበት ነው እና ብዙ ወራቶች የቆየ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የተባሉ ደግሞ ለውሸት ነው፣ ነገሮቹን ለማሳመር ነው እንጂ ሀይሚ ምንም አይነት ፍቅረኛ የላትም። ጓደኛውም ለህይወቴ ነገ አብሮ የሚኖረኝ ብሩኬ ነው ብላ ተናግራ ለብዙ ሰዎች፣ ለእናቷ፣ ለአባቷ፣ even ለወንድሞቿ ሁሉም ተናግራለች ያሉ። እንግዲህ ብሩኬም ደግሞ እሷን ማጣት አልፈልግም እያለ 10 ጊዜ ሲናገር ታውቃላችሁ ማለት ነው። ዛሬ ላይ እንግዲህ ማናት ሀይሚ በትልቅ prank ስለመጣችሁ ነገሮችን ከባድ ከባድ ልታደርግ ነው። እንግዲህ ለምን እንደሆነ ለምን እንደዚህ እንደሚያደርጉ ፍጹም አላቅም። ለምን እንደዚህ እንደሚሆኑ ባያደርጉ መልካም ነው ማለት ይሄ ነገር ባያደርጉ ምን ችግር አለ? ይሄ ነገር ማደርጉ ምን ችግር አለ? ሀይሜን ደግሞ ለሱ ብታስምናለ እሱ ደግሞ በቃ አንድ ያድርገዋል። ነገሩን የጀመረችው እሷ ናት። መጀመሪያ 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 ላይ ስንጀምረው እሷ ናት የጀመረችው። ቀጥሎ እሱ አደረገ። እሱ ስጨርስ ደግሞ እሷ ጀመረች። እሷ ስትጨርስ ደግሞ እሱ ይጀምራል። በጣም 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 ነው የሚያስጠላ እውነት ስነግራችሁ ማለት ነው። በመካከላችን እነሱ እንግዲህ ያን በውስጥ ተነጋግሮ ሊሆን ይችላል። ህዝቡ ሳያዛዝናቸውም እንዴ? ለእነሱ ስንት ሰው ይጨነቃል። ለእነሱ ስንት ሰው ያልቅሳል። እንዴ እነሱን አሁን ለምሳሌ እኮ ብሩኬ የሆነ ነገር ሆነ፣ ብሩኬ እንደዚህ ሆነ ሲባለው አናምነውም። ይህ ሀይሚ እንዲህ የሆነች ብትባለው አናምነው። ምክንያቱ prank ነው፣ prank ነው፣ prank ስለሚያበዙ ማለት ነው። በጣም ከባድ ነው ይሄ ነገር ማለት ነው። ደግሞ ማስራዘሙ ለምን ያስፈለገ? ለምን ይሄ ሁሉ ያስረዝማሉ? ቢያንስ 3 ቀን፣ 4 ቀን፣ 5 ቀን አይበቃም እንዴ? ሀይሚ የጀመረችው አሁን ዛሬ ስንተኛ ቀን ነው? ስድስተኛ ቀን ነው። አስቡ ውስጥ 6 ቀን ሙሉ እንደዚህ እያደረገች፣ እንዲህ እየለፈለፈች፣ እንዲህ እያስመሰለች፣ ውሸት ላይ ውሸት፣ ውሸት ላይ ውሸት። እኔ ደግሞ ያስገረመኝ ማለት ነው ምን አይነት አይነ ደረቅ ናት ሀይሚ፣ አይነ ደረቅ የሆነች ሴት። ወይኔ ኪዳነ ምሕረት፣ እኔ ስቃሉ። እውነቴን ነው የምላችሁ። አሁን ይሄንን እሱ እንደዚህ ሲፈጥብኝ፣ እሱ እንደዚህ ስናድዶ ብሩኬ እኮ prank ነው ይላሉ፣ ሳላቅ ራሱ ይላሉ። እውነቴን ነው የምላችሁ። ይቺ አይነ ደረቅ በፈጣሪ ስም ሰው እንዴት እንደምፈጠሩ ግና ግራ ግብት ይለኛል። እውነት ጨካኝ በቃ አለ አይደለ? በአሁኑ ሰዓት ወንድም ጨካኝ የሆነ ሴትም ከወንዱ ሴቶች ጨካኝ የሆኑ ነው አሉት። እውነት ስነግራችሁ ማለት ነው። እንግዲህ አብርሽና ሩታ ጋር ስታው ውስጥ ያስቡ። እሱ ሆዱን እየራረ 10 ጊዜ ሰው ቤት እየሮጠ እሷ ደግሞ አይሆንም አይሆንም እያለች ታለቅሳለች ምናምን ምናምን። ይቺ ደግሞ አይኗን አድርቃ የ80 አመት ሴት አትመስለውም ሀይሚን። እስቲ ይዋት እስቲ ፊቷን ራሱ ደርቃ ማለት ነው። የ85 አመት ሴት ነው የምትመስለው። ይሄ ሁሉ ለቪዲዮ ነው። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ውድ ቤተሰቦቼ በጣም ነው prank ነው። ለእኔ የቅርብ ጓደኛው ነው የነገረችኝ፣ prank ነው። ቡራዬ አትናደድ በላችሁ comment ስር ጻፉለት። ምን